በአድዋ ጦርነት የሴቶች ድርሻ ያኖሩት አሻራ ምንድን ነው የሚለውን በውል ለይቶ ለታዳሚው ያቀረበ፣ ከከዚህ ቀደሙ የአድዋ ጦርነትን የሚዘክሩ መድረኮች ሁሉ የጦርነቱን ሴት ባለድርሻዎች ሰውኛ ሁነት የዳሰሰው የአንድ ወር የድሉ ዝክር የተጠናቀቀበት መድረክ ነበር። የሴቶች ሁለንተናዊ ተሳትፎ አድዋ እንደ ማሳያ በሚል በባህልና ቱሪዝም ሚኒስቴር የተዘጋጀው የዛሬው ሁነት። ዶክተር ሂሩት ካሳው በኢትዮጵያ የረጅም ዘመን ታሪክ ውስጥ ሴቶች የሀገርን ዳር ድንበር በማስከበር፣ በመሪነት፣ በትውልድ ስነ ልቦና ውስጥ የሀገርና የወገንን ፍቅር በማስቀመጥ ኩሩና ደፋር ትውልድ እንዲፈጠር ያኖሩት አሻራ ሁሉ የላቀ መሆኑን ገልጸዋል።
ከቀደምት ወገኖቻቸው በወረሱትና በተፈጥሮም በተሰጣቸው ጥበብና ብልሃት ሀገር መሪዎችን ወልደው በስርዓት አሳድገው ለአገር አበርክተዋል። ማለትም አሁን እንደምናየው ማለት ነው። ሚስትም ሆነው ደግሞ መሪዎችን አማክረዋል። የጦር ስልት ነድፈዋል። የውስጥ አርበኛ በመሆን ጠላት ድባቅ እንዲመታ አኩሪ ሚና ተጫውተዋል።
ሴቶች በአድዋ ጦርነት የነበራቸውን ሚና የጠቀሱት ዶክተር ሂሩት ያ ጀግንነት በአንድ ወቅት የተከሰተ ሳይሆን በትውልድ ቅብብሎሽ የመጣ ነው ብለዋል። ለዚህ ማሳያ ያሉትን ደግሞ ዛሬ በኢትዮጵያ በየዘርፉ የሚያበሩ ፈርጦችንም በመጥቀስ።
በአሁኑ ሰዓት በሀገራችን ሴቷ ትላልቅ የመንገደኞች አውሮፕላኖችን በሺዎች ለሚቆጠሩ ኪሎ ሜትሮች በማብረር፣ አየር ወለድ ሆና ከሰማይ እንደ አሞራ በራ ጠላትን በመምታት፣ መሐንዲስ ሆና በጉባ በረሃ ውስጥ 24 ሰዓት ከወገኖቿ ጋር በመስራት፣ ኢትዮጵያዊቷ ጀግኒት እንኳን በሀገሯ ውስጥ በየትኛውም የዓለማችን ክፍል በማንኛውም የስራ መስክ ብትሰማራ የሀገር ኩራት ከመሆን ውጭ በሌላ ስሟ ሲጠራ ሰምተን አናውቅም።
በሀገራችን ታሪክ ሴት ሚናዋ ግንባር ቀደም መሆኑ የተጠቀሰ ሲሆን፣ በአድዋ ጦርነት የሴቶችን አሻራ የዳሰሰው የዛሬው መድረክ የታዳሚውን ስሜት የገዛ፣ ከዚህ ቀደም ታይቶ በማይታወቅ ደረጃ ጠለቅ ያለ ምልከታ የነበረው መሆኑንም ሀሳባቸውን የጠየኳቸው ደግሞ ነግረውኛል።
ከዚህ በፊት ብዙ ጊዜ አድዋን አክብሬ ያለው የሚከበርበት ስነ ስርዓት ላይ ተገኝቼ አውቃለሁ። ግን ጠቅለል አድርጎ አድዋን እንደ ድል በዓል እንጂ የሴቶች ሚና በአድዋ ላይ ምን ነበረ በሚለው እንደው የተለየ የንግስት ጣይቱን ሚና ከማወቅ የተረፈ እዛ ውስጥ የነበረውን ዝርዝር ነገር አላውቅም ነበር personally፣ እና በጣም የሚገርም ነው።
ዛሬ በመምጣቴ ትልቅ እንደገና እንደ ሴትነቴ በሀገሬ ላይ እንደ እናትም እንደ እህትም እንደ ወገንም እንደ ትውልድም ይቀጥል እንድሰራ ያደረገኝ ቀን ነው። በጣም it's an amazing ትምህርት ነው የተማርኩት።
ሴቶች በጦርነቱ የበሰለ ሀሳብ በመስጠት ሀገርን ከጠላት የታደጉ ዘርፈ ብዙ አበርክቶ የነበራቸው መሆኑን ጠቅሰው ይህ ራሱን የቻለ ጥንካሬን የሚያላብስ ነውም ብለዋል።
እኔ አሁን ይህንን እድል እንዳገኘሁት there are millions Ethiopian ሴቶች ይህንን ትምህርት መማር ግዴታ ነው፣ በቃ ግዴታ ነው። ስለዚህ ይህንን ነገር እንዴት ነው ቀጣይ የምናደርገው? ዛሬ አሁን ተሰበሰብን አይደለ? እዚህ መጣን። የተወሰነ ሴቶች ነው የተጋበዝነው የምንታወቅ ስለሆነንም ስራ ላይ ያለን ስለሆነ፣ ግን how about millions ሴቶች ያሉበት ዛሬ በየገጠሩ በየኢትዮጵያ ላይ domestic violence ያላቸው?
ከ125 ዓመት በፊት ቢያንስ ማለት ነው ኢትዮጵያ ሴቶች ትልቅ ቦታ የነበራቸው፣ ትልቅ ሚና የሚጫወቱ፣ የሚደመጡ፣ የሚፈሩ፣ የሚከበሩ፣ የሰውን የሚመክሩ የነበሩ ናቸውና የሀገራችንን የሚመስል የሴቶች እንቅስቃሴ እዛ ላይ ተነስተን ከአድዋ ድል ተነስተን ማካሄድ እንችል የነበረ መሆኑና ትንሽ miss ያደረግነው ይመስለኛል።
የዛን ዘመን ታሪክ የጦርነት ድል አሻራን ዛሬም በየመስኩ ሊተገብሩ የሚችሉ ሴቶች ሀገር አላጣችም ሲሉ ሀሳባቸውን አጋርተውኛል። ነገር ግን ፈተናዎች መልካቸውን ቀይረው ስለመኖራቸውም ሳይሸሽጉ።
እኛ ሀገር በጣም ብዙ ጣይቱ ብጡልን የሚተኩ ሴቶች የሉም ወይ ብዬ ማሰብ አልችልም። በጣም ብዙ ዋጋ ከፍለው አገርን አይደለም ሕዝብን አይደለም አህጉርን መለወጥ የሚችል ጭንቅላት ያላቸው እንደ ጣይቱ ብጡል አይነት ሴቶች አሉ፣ ይኖሩናል፣ አሁንም ይኖራሉ። ችግሩ ምንድን ነው ብዬ ሳስብ ግን እንደ ምኒልክ አይነት ሆደ ሰፊ እድል ሰጪ ሰው ስለማያገኙ ብዬ ነው የማምነው።
ሴቶች በተለያዩ ዘርፎች በፖለቲካ፣ በማህበራዊ ብንለው፣ በኢኮኖሚውም ብንለው በጣም ትልቅ ተሳትፎ እያደረጉ ያሉበት ነው የምናያቸው። በጣም ትልልቅ ስም ልንጠቅሳቸው የምንችል በሚኒስትሮች ምክር ቤት ብናይ 50% ሴቶች መሆናቸው ትልቅ ትልቅ ድል ነው። በየምክር ቤቶቹ እንደዚሁ 50% ለማድረስም እየጣርን የደረሰበትን ቦታ አለ። በሌሎችም ዘርፎች ሴቶች ይሄን ሁሉ መድረስ እንዲችሉና ሀገርን መጠቀም እንድትችል።
በኢትዮጵያ አሁን ባለው ነባራዊ ሁኔታ ሴቶችን በሚፈለጉ የልማት ዘርፎች ባለማብቃት ሀገር የጎደላትን ኢኮኖሚያዊ ጠቀሜታ የነገሩን ደግሞ የፕላንና ልማት ኮሚሽነር ዶክተር ፍጹም አስፋው ናቸው።
ሴቶችን በግብርናው፣ በስራ እድል ፈጠራው፣ በ entrepreneurship እንበል፣ በሌሎች በሲቪል ሰርቪስ ስራዎች፣ በንግዱ ሴቶችን እኩል እንዲሳተፉ እድል ባለመስጠታችን ምክንያት ኢትዮጵያ በአመት ወደ 4 ቢሊዮን ዶላር እያጣች ነው የሚሉ ጥናቶች አሉ። ይሄ ወደ GDP ስንተረጉመው ወደ 4% በላይ ነው ማለት ነው። ይሄ ማለት የሴቶች መጠቀም ብቻ ሳይሆን አገርም መጠቀም ያለባትን እያጣች ነው ሴቶችን በሚገባው አክል ባለማሳተፏና ኢትዮጵያ የራሷ የሆነ የሴቶች ንቅናቄ movement ፍልስፍና ያላት አገር መሆኑን በአጠቃላይ ዛሬ ማየት ችያለሁ።